የሶማሊያ ባለስልጣናት ከፍየሏ በላይ እየጮሁ የሶማሌ ማህበረሰብን ተረት እየደገሙ ይመስለኛል። ወይም አህያውን ፈርቶ ዳውላውን የሚባለውን የኢትዮጵያውያንን ብሂል እየተገበሩት ነው። የበደሏቸው አንድ የራሳቸውን ሕዝብም ጎረቤት ጠርተው ጭምር የሚገድሉ፣ ለኢትዮጵያውያንም ሕይወት አደጋ የሆኑ፣ ለኢትዮጵያ ብሔራዊ ደህንነትም ቀዳሚው ስጋት ሆነው የቀጠሉ አብይ የሚባሉ ጠቅላይ ሚኒስትር ናቸው። አርበኛ መስለው ለመታየት ካፍንጫቸው ስር ባራቀ ሁኔታ አሻግረው ለመመልከት የማይችሉ፣ የዕለት ዝናቸውና መነጋገሪያ መሆናቸውን ብቻ ግብ አድርገው የሚቆጥሩ፣ አገር መምራት እንደማይችሉም ደጋግመው ያረጋገጡ፣ አገር መምራት ማለት እልፍ ውሸት መናገርና ሚሊዮን መግደል የሚመስላቸው፣ አንድ ዘመን ሕዝብና አገር ላይ የጫናቸው ጠቅላይ ሚኒስትር ኢትዮጵያውያንን ገድለውና አጋድለው በዓለም መድረክም ስማቸው በነጋ በጠባ ሲነሳ ከከረመ በኋላ ጎረቤትንም ስጋት ውስጥ በመጣል የተነሱ ሰው የሶማሊያን ሉዓላዊነት ጥሰው ለአገር መገለልና መወገዝን አምጥተዋል። የሶማሊያ ባለስልጣናት ግን እንዲህ ያሉትን ቅቡልነት ቸግሯቸው በየአቅጣጫው የትጥቅ ትግል የተከፈተባቸው ጠቅላይ ሚኒስትር የሰሩባቸውን ስህተት ትተው ኢትዮጵያ እሴት ላይ ማተኮርና ጸረ ኢትዮጵያ ኃይሎችን ማሰባሰብ ላይ አተኩረዋል። ይህ በእውነቱ ለሚቀጥለው ጉርብትናም የሚጠቅም አይመስለኝም። ኢትዮጵያን ትተው አብይ ላይ ቢያተኩሩ ይሻላል። ይህንን ያሉት አንድ የቀድሞ የኢትዮጵያ ዲፕሎማት ናቸው። በእርግጥም የኒህ ዲፕሎማት አስተያየት ልክ ይመስላል። የኢትዮጵያው ጠቅላይ ሚኒስትር ከሶማሊያው ፕሬዚዳንት ያነሰ ቅቡልነት ያላቸው፣ ሐሰን ሼክ ከጠቅላይ ሚኒስትር አብይ በተሻለ ዴሞክራሲያዊ በሆነ ምርጫና በቀጥታ ስርጭት በተላለፈ ቆጠራ የተመረጡ፣ መራጮች ሲሽሯቸው ቤተ መንግስት የለቀቁ፣ ሲፈልጓቸውም ተመልሰው የመጡ መሪ ናቸው። የሶማሊያው ፕሬዚዳንት እንደ ኢትዮጵያው ጠቅላይ ሚኒስትር ሚሊዮን በመግደል ያልተወነጀሉ፣ የጄኖሳይድ ዘና የዘር ማጥፋት ወንጀል ምርመራም ያልተከፈተባቸው፣ በዓለም አቀፍ መገናኛ ብዙሃንም ሽብርተኝነትን እየተዋጉ ናቸው በሚል እንጂ እንደ አብይ አህመድ በራሳቸው ሕዝብ ላይ ከጎረቤት ሰራዊት እያመጡ ውጊያ የከፈቱ ናቸው ተብሎ የሚዘገብባቸው አይደሉም። መሬት ላይ ያለው እውነታ የአዲስ አበባው አገዛዝ በሚመራው ሕዝብ ላይ የከፋ በደል ፈጽሞ ቢያንስ 10 ከሚደርሱ ፖለቲካዊ ድርጅቶች ጋር ውጊያ ያካሄደና እያካሄደ ያለ፣ በዚህ ሰበብም ጭካኔ የተሞላበትን ተግባር በመፈጸም በዘመናዊ የኢትዮጵያ ታሪክ ታይቶ የማይታወቅ ገዳይ የሆነ ነው። የኢትዮጵያውያንን ምቾት ብቻ ሳይሆን ሕይወት እየነሳ እየቀጠለ ያለው አገዛዝ በፈጸመው ስህተትና ጥፋት የኢትዮጵያ እሴት ብሔራዊ መለያና መገለጫ የሆኑ ጉዳዮች በሶማሊያ ባለስልጣናት ዘመቻ ተከፍቶባቸው እየታዩ ናቸው። ጉዳያቸውን ከአራት ኪሎ አገዛዝ ላይ ነቅለው ኢትዮጵያና ኢትዮጵያውያን ላይ አድርገው አስተያየቶች ሲሰጡም እየተደመጡ ናቸው። ይህም አልበቃ ብሏቸው የኢትዮጵያን ነባር ጠላቶች ሻዕቢያንና ግብፅን በማስጠለል ለጸረ ኢትዮጵያ እንቅስቃሴዎችም ምቹ ሁኔታን እየፈጠሩ ነው። ይህንን ድርጊት ሶማሊያ ጠቅላይ ሚኒስትር አብይና ጥቂት ታማኞቻቸው የፈጸሙባትን ጥፋት ኢትዮጵያውያንን በመጉዳት ለመበቀል የምታደርገው ጥረት አካል አድርገው የተመለከቱ አስተያየት ሰጪዎች ለሶማሊያ ሕልውና የተዋደቁ ኢትዮጵያውያንን በመዘንጋት ወደፊት ሊኖር የሚችለውን ዘላቂ ጉርብትናም ከግምት ውስጥ ባለማስገባት የአሁኖቹ ገዢዎች የሚፈጽሙትን የሕግ ጥሰት በነገው ትውልድ ላይ እያሴሩበት ነው ይላሉ። ጉዳያቸውን ከኢትዮጵያ ላይ አንስተው አብይ ላይ ቢያደርጉ ይሻላቸው ነበር የሚሉ አስተያየት ሰጪ ደግሞ አልሸባብን እንደ ነፃ አውጪ እያሞካሹ ድጋፍ ሲያደርጉ የነበሩትን እነ አቶ ኢሳያስ አፈወርቂን ይዘው የብልጽግናውን አገዛዝ ሳይሆን ኢትዮጵያን እንደ ጠላት መቁጠራቸው ያስተዛዝባል ሲሉ ይናገራሉ።
Are Somalis? Are Shabab Somalis?
አልሻባብ እኮ ሶማሌ ነው። በርዕዮተ ዓለማቸው ላትስማማ ትችላለህ። የፖለቲካ ፕሮግራማቸውም ላይጥምህ ይችላል። ግን ሶማሌ ናቸው። ሶማሊያን ነጻ ለማውጣትና ሶማሊያን መልሶ ለመገንባትም እየተዋጉ ናቸው።
Liberation of Somalia and for the reconstitution of Somalia.
ለፕሬዚዳንት ኢሳያስ አልሸባብ ማለት ነፃ አውጪ እንጂ ከነ አልቃይዳ ጋር የሚሰራ ዓለም አቀፍ አሸባሪ አይደለም። እንዲህ ያለ አቋም ያላቸው እሳቸውም ሆኑ የግብፁ ኤልሲሲ ሶማሊያን የሚፈልጓት ከአልሸባብ ጋር ታግለው ነፃ ሊያወጧት ሳይሆን ኢትዮጵያንና እሴቶቿን ማጥቂያ የሚሆናቸውን ወረዳ ለማግኘት ነው የሚለው ድምዳሜ የሚነሳውም ከዚህ በመነጨ ነው። አንድ አብይ አህመድ የተባሉ የአገራቸውን ምስጢር ለጠላት ሲሰጡ የኖሩ፣ ስልጣንም ከያዙ በኋላ የአገሪቱን ሉዓላዊነት ለወራሪዎች አሳልፈው የሰጡ መሪ በፈጸሙት ጥፋት የኢትዮጵያ አየር መንገድን ስም ለማጉደፍ፣ በሶማሊያ የተገኙ የኦሮሞ ተወላጅ ኢትዮጵያውያንን ለማሳደድ፣ ኢትዮጵያን ድሮም ወራሪ ነበረች አሁንም ልትወረን ነው ብሎ ለመናገር የደፈሩ ባለስልጣናት ከመቋዲሾ ተሰምተዋል። የሶማሊያ ባለስልጣናት በሰሩት የተዋጣለት የዲፕሎማሲ ስራ የአብይ አህመድን አገዛዝ በዓለም ፊት አዋርደዋል። በቀጣናው በጥባጭ ግን ደግሞ አቅም የለሽ መሆኑንም አሳይተዋል። ሁሉንም የዓለም የዲፕሎማሲ ተቋማትን መግለጫ እንዲያወጡ በማድረግም አስወግዘውበታል። በዚህም ዲፕሎማሲያዊ ድል ተቀዳጅተውበታል። ይህንን ሁሉ በማድረጋቸው የኢትዮጵያን ብሔራዊ ጥቅምም ሆነ የኢትዮጵያውያንን እሴቶች አልነኩም። ጥቅማቸውን ለማስጠበቅ ሕገወጡን የአዲስ አበባ አገዛዝ ለማጋለጥ የሰሩት ስራ የትኛውም ለአገሩ ፍቅርና ክብር ያለው መሪ የሚፈጽመው ተግባር ነው። የሶማሊያ መንግስት እንደ ብልጽግናው አገዛዝ ኑ መሬቴን ተከፋፈሉት እያለ ጎረቤቶቹን የሚጠራ ሳይሆን የራሱን ድንበርና ሉዓላዊነት ለማስከበር የሚሰራ፣ መንግስትነት ምን እንደሆነ የሚያውቅ፣ የአገርን ክብርና ፍቅር ከአዲስ አበባ ገዢዎች በላይ በሚገባ የሚገነዘብ ሆኖ ታይቷል።
ከኛ አመራሮች በብዙ ርቀት በተሻለ የሶማሊያ አመራሮች የሚያስቡ መሆኑንም ያየንበት ሁኔታ ነው ያለው። ግብፅ በጣም በጣም በታሪክ ትልቅ ትርጉም ያለው ጥቅም ነው ያገኘችው። እዚህ አጠገባችን መጥታ ሶማሌ ውስጥ base ለመፍጠር የሚያስችላት ከረዥም ጊዜ ጥቅማቸው አንጻር የሚያዋጣቸው ሆኖ ስላገኙት ከሶማሌ ጋር ይሄን ስምምነት ተፈራርመዋል። አንድ ለሀገሩ እንደሚያስብ መሪ ያደረጉት ነገር ለእነሱ ትክክል ነው። እንደ ኢትዮጵያዊ አይደለም ያን ጀጅ ማድረግ ያለብን። እኛም የሚያስፈልገን አሁን የሶማሊያ የግብፅ መሪዎች አይነት መሪዎች ነው የሚያስፈልጉ። ለሀገራቸው ጥቅም ብሔራዊ ደህንነት የሚቆረቆሩ፣ አርቀው የሚያስቡ።
የሶማሊያ መሪዎች የአገራቸውን ጥቅም ለማስጠበቅ እንደ ብልጽግና ገዢዎች ጎረቤቶቻቸውን እየጠሩ አገራቸውን እየቆራረሱ የሚሰጡ ሳይሆኑ ለዓለም አቀፍ ሕግና ስርዓት ተገዝተው አገራቸውን ለመከላከል መጣራቸው በእርግጥም የሚያስቀና ነው። ይሁን እንጂ ከብልጽግናው አገዛዝ ጋር የገቡበትን ሰጥ አገባና ትክክለኛውን በደላቸውን ትተው በጸረ ኢትዮጵያ እንቅስቃሴዎች ላይ መገኘታቸው አልቀረም። ከወራት በፊት የአፍሪካ ሕብረት አዲስ አበባ ላይ ሊቀመጥ አይገባውም ማለታቸው ተሰምቷል። በቅርቡ ደግሞ ኢትዮጵያ ድሮም ወራሪ ነች በማለት የሌላን አገር ሉዓላዊ መብት በመጣስ የማትታወቀውን ኢትዮጵያን ለመፈረጅ ሲጥሩ ተደምጠዋል። የአፍሪካ ሕብረትን መቀመጫ ከኢትዮጵያ ሊነቀል ይገባዋል የሚለውን የሶማሊያውያንን ዘመቻ ያስተዋሉ የሚመስሉት ፈይሰል ሮብሌ ከወራት በፊት ባሰፈሩት ጽሑፍ መነቀል ያለበት ይህንን ሁሉ ውጥንቅጥ አምጥቶ ኢትዮጵያንና ቀጣናውን ቀውስ ውስጥ የከተተው አገዛዝ እንጂ የህብረቱ ቢሮ አይደለም ብለዋል። የአፍሪካ ቀንድ ተመራማሪው ፈይሰል ቃል በቃል እንዲህ ይላሉ። ችግር የሆነችው አዲስ አበባ ሳትሆን አዲስ አበባ የተቀመጡት አብይ አህመድ ናቸው። ሰውየው በአገር ውስጥ በ5 ዓመታት ውስጥ ሶስት እጅግ ደም አፋሳሽ ጦርነት ከፍተዋል። አሁን ደግሞ ሌላ ጦር እየሰበቁ ናቸው። ታዲያ ከአዲስ አበባ መነሳት ያለበት አብይ አህመድ ናቸው ወይስ የአፍሪካ ህብረት? አርቆ አስተዋይ አእምሮ የታደሉ ኢትዮጵያውያን ይህንን ማሰብ አለባቸው ነው ያሉት አቶ ፈይሰል። ኢትዮጵያን ድሮም ወራሪ ነበረች ብለው መናገር የጀመሩና ግዛት እንጠይቃታለን እስከ ማለት የደረሱ የሞቃዲሾ ባለስልጣናትን ያስተዋሉት የሳህን ምርምር ማዕከል አጥኚው ማት ብራይደን ደግሞ ይህንን ጉዳይ አሳዛኝና ያልተጠበቀ ይሉታል።
And to characterize Ethiopia as an aggressor in Somalia
ኢትዮጵያ ሶማሊያን እንደምትወር አድርጎ መመልከት የወቅቱ አሳዛኝና ያልተጠበቀ ሁነት ነው። ኢትዮጵያ አሁን በደቡባዊ ሶማሊያ በሺህ የሚቆጠሩ ወታደሮች አሏት። የእነዚህ ወታደሮች ተልእኮም የሶማሊያን ፌዴራላዊ መንግስትና ለሱ ተጠሪ የሆኑትን የክልል መንግስታት ከአልሸባብ ጥቃት መከላከል ነው። እነዚህ ወታደሮች ባሉበት ሁኔታና ከሶማሊያም እንዲወጡ ባልተጠየቀበት ሁኔታ ኢትዮጵያ እንደ ወራሪ እየታየች ነው።
On the other hand, it's calling it an aggressor for annexing a part of
አንድ የሶማሊያ መገናኛ ብዙሃንና ፖለቲከኞችን የተከታተሉ ዲፕሎማት ከሞቃዲሾ የሚሰራጨው ፕሮፓጋንዳና ጸረ ኢትዮጵያ ስሜት ዚያድ ባሬ መልሶ የነገሰ ይመስላል ይላሉ። በ1969ና 70 ዓ.ም. ኢትዮጵያን ለመውረር ይጠቀሙባቸው የነበሩ ሙዚቃዎችና የፕሮፓጋንዳ መልእክቶች ዛሬ ጥቅም ላይ እየዋሉ መሆኑን ያስተዋሉት እኒህ ዲፕሎማት የተከፈተው ጸረ ኦሮሞ፣ ጸረ ክርስቲያንና ጸረ ኢትዮጵያ ዘመቻ አሳሳቢ ነው ይላሉ። ይህ ለኢትዮጵያውያን የሚገባ አልነበረም ሲሉም ያክላሉ። ኢትዮጵያ በልጆቿ ገላና ነፍስ ያቆመችው የሶማሊያ መንግስት ከሱ ያነሰ ቅቡልነት ባለውና በሀገር ውስጥ በርካታ ተፋላሚዎች እየተዋጉት የሚገኘው የአዲስ አበባው አገዛዝ የፈጸመውን የዲፕሎማሲ ስህተትና ጥፋት ዘላቂ ቁርሾን ለማንበር እያዋለውም ይመስላል። የሞቃዲሾ መንግስት ከአዲስ አበባው አገዛዝ የተሻለ ቅቡልነት ያለውና በተሻለ ዲሞክራሲያዊ ሂደት የተመረጠ መሆኑ እየታወቀ የአገሪቱ ሕዝብ ወክሎ ወይም የኢትዮጵያ ሕዝብ ዲፕሎማሲያዊ ወንጀል ስራልኝ ብሎ ያሰማራው ይመስል የሶማሊያው መንግስት የመላ ኢትዮጵያውያንን ጥቅም በሚጻረር መልኩ የከፈተው የፕሮፓጋንዳ ዘመቻ ሁለቱን ጎረቤታም ሕዝቦች የሚጎዳ መሆኑ አይቀርም። በእርግጥ የብልጽግናው አገዛዝ ገና ስልጣኑ ላይ በመጣ በወራት ውስጥ ነበር መልካም ግንኙነት የነበራቸውን የሶማሊያና የኢትዮጵያ መንግስታት ጸብ ውስጥ ያሉ በማስመሰል መናገር የጀመረው። በ2010 ግንቦት ወር ላይ በደቡብ ክልል ተከስቶ የነበረን ግጭት አስመልክቶ ከህዝብ ጋር ለመወያየት የተገኙት ጠቅላይ ሚኒስትር አብይ ፍጹም ከአጀንዳቸው ጋር በማይገናኝ ጉዳይ በአዳራሽም ውስጥ ማንም ሰው ሳይጠይቃቸው ሶማሊያና ኢትዮጵያ አንዱ የአንዱን መንግስት ለመጣል የሚሰራ ነው በማለት ሁሌም እንደሚያደርጉት የጥፋት እቅዳቸውን አሳውቀው ነበር።
የራሱን ድስት ጥዶ በትክክል ሳያሞቅ የጎረቤት ለማማሰል የሚተጋ መንግስታት የበዙበት ሀገር ነው ይህ ክልል። ኢትዮጵያ መንግስት የሶማሌ መንግስት እንዴት እንደሚጥል ሲጨነቅ ነው የሚውለው የሚያድረው፣ የራሱ ስራ ሳይሰራ። ያኛው እዚህ ያለው ለመጣል ነው የሚጨነቀው የራሱ ስራ ሳይሰራ። እንዲሁ ስንበላላ እድሜያችን አለፈ ማለት ነው።
ስንበላላ ዕድሜያችን አለፈ የሚሉት ሊበሉ እየተዘጋጁ ስለነበር ነው። በሚሊዮን የሚቆጠሩ ኢትዮጵያውያንን አባልተውና በልተው ፊታቸውን ወደ ጎረቤት ሶማሊያ ላይ ያዞሩት የኢትዮጵያው ጠቅላይ ሚኒስትር ለሕዝብና ለአገር ብለው የፈጸሙት አንድም ስኬት የሌላቸው ሰው ናቸው። ለግል ዝናና ክብር መወያያ ለመሆንና ትኩረት ለመሳብ ሰላማዊ ሁኔታዎች ባሉበትም ቦታ ጭምር ጩኸት ያለ ለማስመሰል ሲጥሩ ከርመዋል። ለዚያም ነው ገና ስልጣን ላይ በመጡ ሶስተኛው ወር እንኳን ሳይሞላቸው በመልካም ጉርብትና የሚኖሩትን ሶማሊያንና ኢትዮጵያን አንዱ ሌላውን ለመጣል የሚሰሩ ናቸው ሲሉ የተደመጡት። በዚያን ወቅት የኢትዮጵያ መንግስት የሶማሊያን መንግስት ለመጣል ሲጨነቅ የሚውል ሳይሆን ሶማሊያ አገር ሆና እንድትቆም ሲጥር ሀብትና ደምም ሲያፈስ የሚውል ነበር። የአገሪቱ የዲፕሎማሲ ጥሪት የተቋጠረባቸውን ከረጢቶች በታትኖ ኢትዮጵያን በወራሪነት ያስፈረጀው አገዛዝ ገና በስልጣኑ ማለዳ ላይ ያቀደውን እንዲህ ተናግሮ ነበር። ከዚያም አለፍ ብሎ ኢትዮጵያ ለሶማሊያ ስትል ዋጋ የከፈለች ሳትሆን በሶማሊያ የምትጠላ ነች በማለት የራሱን ተራ ፖለቲካ ለማሳካት ብሎ የአገሪቱን ዲፕሎማሲያዊ ጥሪት በድጋሚ በታተነው። አሁን ያለው ዓለም ብቻ ሳይሆን ታሪክም ጦረኛ መሪንና ጦርነትን እንጂ በሰላም አገር ያስተዳደሩትን አይመዘግብም የሚል እምነት ያላቸው ጠቅላይ ሚኒስትሩ በጎረቤቶች ላይ ስጋት መፍጠራቸውን ተከትሎ ኢትዮጵያንና ኢትዮጵያውያንን ኢላማ ያደረገ ዘመቻ ከሞቃዲሾ እንዲከፈት አድርገዋል። ኢትዮጵያንም መሬት ወስዳብናለች እስከ ማለት ተደርሷል።
Jamhuuriyaddii
ከ1960 ጀምሮ እስከ 90 ድረስ ኢትዮጵያ መሬታችን እንደወሰደች ዓለም ያውቃል፣ ሶማሌም ያውቃል። እኛ ነን ኢትዮጵያን መሬት የምንጠይቃት። ከዚህ በኋላ ወደ ሶማሊያ ባህሮች መምጣት ህልም ነው። ሶማሊያ ራሱን የቻለ አገር ነው። መሬታችንን ማንም ሰው አስገድዶ ሊወስድብን አይችልም። በቱርክ አደራዳሪነት በተወያየንበት ወቅት በዓለም አቀፍ ሕግ ማዕቀፍ አልደራደርም ያለችው ኢትዮጵያ ነች። የሶማሊያን ሉዓላዊነት ለማክበር ፈቃደኛ ስላልሆነች ነው። ይህ አቋሟ እስካልተቀየረ ድረስ የምንነጋገርበት ነገር አይኖርም።
Waa dariim.
እንዲህ ካለው ይፋዊ የግዛት ጥያቄ በተጨማሪ በሶማሊያ ውስጥ ያሉ ኦሮምኛ ተናጋሪ ኢትዮጵያውያን ያለ ጥፋታቸው እንዲጠቁ ተደርገዋል። ሌላው ቀርቶ የኢትዮጵያ ጄኔራሎች ከአዲስ አበባ ተነስተው ወደ ሀርጌሳ ለመሄድ ሲጓዙ አውሮፕላናቸው ከሰማይ ላይ እንዲመለስ ተደርጓል። የሻቢያን አፍ ተቀብለው የኢትዮጵያን አየር መንገድን ሰው መርጦ የሚያንገላታና የሚያጠቃ አድርገውም ሲናገሩ መግለጫም ሲያወጡ ተሰምተዋል። እንዲህ ላለው ብሔራዊ ውርደትና አገራዊ መደፈር የዳረገው ዋናው በኢትዮጵያ ውስጥ ያለው አምባገነናዊ አገዛዝ ቢሆንም የሶማሊያ ባለስልጣናት ግን ይህንን አገዛዝ ከኢትዮጵያውያን ጥቅም ቀጣይ ከሆነው መልካም ጉርብትናና የሕዝቦች ወዳጅነት አንጻር መመልከት ተስኗቸው ታይተዋል የሚሉ በርካታ አስተያየቶችም እየተደመጡ ነው። አገዛዙ ከልክ በላይ ባስጮኸው፣ ዲፕሎማሲያዊ ሕግን ጥሶ በፈጸመውና ለኢትዮጵያ መገለልን ባመጣው የመግባቢያ ውል ምክንያት ደግሞ አገሪቱን ለሌላው ቀውስ ለመዳረግ ለሚተጉት የካይሮና የአስመራ ሰዎች በር ከፍቷል። አሁንም በኢትዮጵያ ፓስፖርት የሚንቀሳቀሱ የሶማሊያ ፖለቲከኞች ሳይቀሩ በኢትዮጵያ ነባር እሴትና እምነቶች ላይ ቅስቀሳ እያደረጉ ናቸው። ለዚህም ነው ከወቅታዊው የምስራቅ አፍሪካ የፖለቲካ ትኩሳት አብይ እንጂ ኢትዮጵያና ኢትዮጵያውያን ያተረፉት የለም፣ ይልቁንም ተጎዱ የሚያስብለው።
ዶክተር አብይም የተጠቀሙበት ይመስለኛል። ምክንያቱም እሳቸው ከሀገርና ከሕዝብ ጥቅም አንጻር አይደለም ይሄን አጀንዳ ያራመዱት። ከመጀመሪያው ትኩረት የመሳብ፣ አንድ ጠቃሚ ኃይል መስሎ የመታየት እና ስለሳቸው ዓለም አቀፉ ህብረተሰብ እንዲያወራ፣ ትኩረት እንዲሰጣቸው ይፈልጉ ነበረ። እንግዲህ UN ም የአረብ ሊግም በዚህ ጉዳይ ላይ የሚሉትን እያሉ ነው እና ይሄ የሚያስደስታቸው ይመስለኛል። እና እሳቸው ከግል ፍላጎታቸው እና በጣም ቁንጽል ከሆነው አመለካከታቸው አንጻር የተጠቀሙበት ይመስለኛል። ያልተጠቀመው የኢትዮጵያ ሕዝብ ነው። ኢትዮጵያ ናት። የኢትዮጵያ ሕዝብ በጣም በከፍተኛ ደረጃ ጉዳት ውስጥ የገባንበት ሁኔታ ነው ያለው። የኛ የሶማሌ ኢትዮጵያን ጉዳይ የበለጠ ችግር ውስጥ እየከተተው ነው። ይሄ ጉዳይ ከፍተኛ የሆኑ ውጥረቶች በዛ አካባቢ እየተፈጠሩ ነው። በአካባቢው ሀገሮች፣ በዓለም አቀፉ ህብረተሰብ እንደ ጠብ አጫሪ፣ ችግር ፈጣሪ እና የቀውስ ምንጭ ተደርገን እየታየን ነው።
በእርግጥ በሶማሊያ ውስጣዊ ፖለቲካ ውስጥ አርበኛ መስሎ ለመታየትና ለመከሰት ኢትዮጵያን የማጣጣል እሽቅድድም የተያዘ ይመስላል። አልሸባብም ሆነ ሐሰን ሼክ ኢትዮጵያን ወራሪ ነች እያሉ ናቸው። ለመልካም ጉርብትና ብለው ውድ ሕይወታቸውን የከፈሉ ኢትዮጵያውያን አጽም ይታዘበኛል ያላለው የሞቃዲሾ መንግስት አብይ አህመድን ያገኘ መስሎት ወይም ሆን ብሎ የኢትዮጵያን እሴት ኢላማ ያደረገ ዘመቻ ውስጥ ይገኛል። አንድ ጤናው የተጓደለ መንግስት አገርን በማዋረድ የግል ዝናውን ለማሳካትም የሚተጋ አገዛዝ የፈጸመባቸውን ጥፋት መላ ኢትዮጵያውያን ያደረጉት በማስመሰል የአገሪቱን ታሪክም ሆነ ነባር ተቋማትን ኢላማ ያደረገ ዘመቻ ማድረግ ይሁነኝ ብለው ተያይዘውታል። ለዚህ መፍትሄው ምንድን ነው የሚለውን ጉዳይ በተመለከተ አስተያየታቸውን የጠየቅናቸው ሰዎች የሶማሊያ ልሂቃን በኢትዮጵያ ላይ የከፈቱትን ዘመቻ አቁመው የኢትዮጵያን ሕዝብ፣ አገሪቷንና እሴቷን እንዲሁም አዲስ አበባ ያለውን አገዛዝም ለይተው እንዲመለከቱ ማድረግ ያስፈልጋል ይላሉ። የአዲስ አበባው አገዛዝ የፈጸመው ጥፋት አንድም ጥቅም ለኢትዮጵያ እንዳላመጣ እየታወቀ ሕዝብንና እሴትን ኢላማ ማድረግ አይገባም ሲሉም ያክላሉ።
ሶማሊያ ለኢትዮጵያ ታሪካዊ ጠላቶች መንደርደሪያ ሆና እንደ ግብፅ ያሉ ሀገራት እንደ ምሽግ እንዳይጠቀሙባት ዘላቂውን የሁለቱን ሀገራት ጉርብትናና ዘላቂ ወዳጅነት ከግምት ውስጥ በማስገባት ሊንቀሳቀሱ እንደሚያስፈልግም ይጠቁማሉ። ለዚህም በተለያዩ መገናኛ ብዙሃን ላይ የሚሰሩ ዜጎች፣ ሶማልኛ ቋንቋ የሚናገሩ ኢትዮጵያውያንና ሌሎች ሀገር ወዳዶች የሶማሊያ ሕዝብ እውነተኛውን ነገር እንዲያውቅ በማድረግ በኩል ሚናቸውን ሊወጡ ይገባል ይላሉ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።